ሰላም፣ እንዴት ናችሁ? ግሩም የዓለማችን ምርጥ ታሪኮች በሚል ርዕስ በደራሲ ግሩም ተበጀ ከተጻፈው መጽሐፍ ውስጥ መሳጭ አጫጭር ታሪኮች መካከል ቀዩዋ መኪና በሚል ርዕስ የተጻፈውን አጭር ታሪክ እስቲ ላስደምጣችሁ። አንዳንዴ የምንፈልጋቸው ነገሮች በማንፈልጋቸው ነገሮች ውስጥ ታጅቦ ይመጣሉ። እናም የማንፈልጋቸውን ነገሮች ከፍተን ለማየት እንኳን ጊዜ ሳይኖረን የምንፈልጋቸውን ነገሮች በማጣታችን ብቻ ብዙ እንደተጎዳን፣ ብዙ እንደተበደልን አድርገን ብዙ ጊዜ እናስባለን። ግን አንዳንዴ የማንፈልጋቸውን ነገሮች መክፈት ስንችል የምንፈልጋቸው ነገሮች ውስጥ እንዳሉ እንገነዘባለን። ይህን ታሪክ ሳነብ የተሰማኝ እንደዚህ አይነት ስሜት ነው። እስቲ እናንተ ስታዳምጡት ምን አይነት ታሪክ ይሰማችሁ ይሆን? ወደ ታሪክ ውስጥ እናምራ። ቀዩዋ መኪና በደራሲ ግሩም ተበጀ። ወጣቱ ከዩኒቨርሲቲ ሊመረቅ ጥቂት ቀናት ይቀሩታል። ሲመረቅ ደግሞ የሚጠብቀው ነገር አለ፣ ስጦታ። አባቱ የናጠጡ ሀብታም በመሆናቸው ከእሳቸው የሚጠብቀው ነገር ለየት ያለ ነው። ከሁሉም ላቅ ያለ ስጦታ። ከወራት በፊት ጀምሮ ቀልቡን የጣለበት አንድ ነገር አለ፣ መኪና። በአንድ የታወቀ የመኪና ሻጭ ድርጅት የመኪና ማሳያ አዳራሽ ውስጥ በተመለከታት አዲስ ሞዴል ቀይ የስፖርት መኪና ክፉኛ ተስቧል። እንድትኖረው የሚፈልጋት መኪና ነች። ይህም ፍላጎቱን ደግሞ በሰበብ አስባቡ እያደረገ ለአባቱ ተናግሯል። ከዚህ በፊትም የሚጠቀመው ዘዴ ይሄንኑ ነው። አንድ የሆነ ነገር ሲፈልግ ያን ነገር ምን ያህል እንደሚፈልገው ለአባቱ እንደዋዛ በጨዋታ መሃል ይነግራቸዋል። እሳቸውም ደግሞ በስጦታ በሽልማት መልክ ህልሙን ያሟሉለታል። እናም አሁንም ይሄንኑ ነበር ሲያደርግ የከረመው። ምን ያህል መኪናዋን እንደወደዳት በሰበብ አስባቡ ነግሯቸዋል። ስለዚህ በምረቃው ዕለት ከሚጠብቃቸው ስጦታዎች ዋነኛው አባቱ የሚያበረክቱለት ይህች መኪና ነች። በስተመጨረሻ በጉጉት የሚጠብቀው የምረቃው ቀን ደረሰ። አባቱ ማለዳ ላይ ወደ ግል የጥናት ክፍላቸው አስጠሩት። ምን ያህል እንደሚወዱት፣ ምን ያህል እንደሚኮሩበት ገልጸው ያዘጋጁለትን በወርቃማ የስጦታ መጠቅለያ ወረቀት የተጠቀለለች አነስተኛ የስጦታ እሽግ አበረከቱለት። ምን ይሆን ውስጡ ያለው? ተቻኩሎ እሽጉን ሲፈታው ባየው ነገር ክው ብሎ ቀረ። መጽሐፍ ቅዱስ። አዎን፣ አባቱ ያበረከቱለት ሌላም አይደል፣ በቆዳ የተጠረዘ መጽሐፍ ቅዱስ። የወራት ህልሙ በአንዴ በኖ ሲጠፋ ወጣቱ በንዴት ፈነዳ። ለምረቃው ስጦታ የምትሰጠኝ ይህንን ነው? በዛ ሁሉ ገንዘብ ለእኔ መግዛት የምትችለው ይህንን ነው? እኔ መጽሐፍ ቅዱስ አጣው? ስግብግብነት እንጂ ለምርቃት በዓል ልታበረክትልኝ የሚገባ ይህንን ነው? ወጣቱ በንዴት ተንቀጠቀጠ። ስጦታውን ወርውሮ የአባቱን የጥናት ክፍል ጥሎ ወጣ። ከዚያን ቀን ጀምሮ ወደ አባቱ ቤት መጥቶ አያውቅም። ከዚህም በኋላ በቀጠሉት ዓመታት ወጣቱ የራሱን የንግድ ስራ ጀምሮ ተሳክቶለታል። ቤተሰብ መስርቶ መኖር ጀምሯል። ከዚያን የምርቃት በዓሉ ማለዳ ጀምሮ ከአባቱ ጋር ተገናኝቶም ሆነ ስልክም ደውሎ አያውቅም። ድፍን 5 ዓመታት አለፉት። አንድ ቀን ግን ቴሌግራም ደረሰው። አባቱ አርፈዋል። ያላቸውን ንብረት አብዛኛውን የተናዘዙት ለእሱ ነው። ስለዚህ ለቀብሩም ለሐዘኑም ከኑዛዜው ጋር የተያያዙ ነገሮችንም ለማስተካከል ከ5 ዓመታት በፊት በምሬት ጥሎት ወደ መጣው የልጅነት ቀዬው አመራ። አሁን ያለው በአባቱ የጥናት ክፍል ውስጥ ነው። የዛሬ 5 ዓመት እንዴት በንዴት ጦፎ እንደነበር አስታወሰ። ክፍል ውስጥ በቀስታ እየተዘዋወረ መጽሐፎቹን፣ ጠረጴዛውን፣ ሁሉንም ቁሳቁስ ይመለከት ጀመር። በዚህ መሃል ነው ከመጽሐፍ መደርደሪያው ውስጥ ያኔ አባቱ አበርክቶለት በብስጭት ጥሎት የወጣው መጽሐፍ ቅዱስን ከመደርደሪያው ውስጥ ያገኘው። እንደ ዋዛ ከመደርደሪያው ላይ አንስቶ ገጾቹን ይገልጥ ጀመር። በቆዳ የተጠረዘና የሚያምር ነው። ገጾቹን እየገለጠ እያለ ግን ድንገት አንድ ነገር ከገጾቹ መሃል ወደቀ። የወደቀውን ነገር አንስቶ ሲያየው አይኑን ማመን አልቻለም። የመኪና ቁልፍ፣ የቀይዋ ስፖርት መኪና ቁልፍ። አይኑን ማመን አልቻለም። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።